ተናግዶቱ ለአብርሃም።
ለአብርሃም ከጌራራ ወደ ፍልስጤም ከፍልስጤም ወደ ጌራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ የአብርሃም አባት ታራ ይባላል። ጣዖት ጠራቢ ነበር። ከዕለታት በአንድ ቀን ይህንን ጣዖት ሸጠና ብሎ አብርሃምን ገበያ ሰደደው። ከጎዳና ላይ እያለ ራበው፣ ጠማው። ጣዖቱን ራበኛ ብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ይህም ባይሆን እሺ አጫውተኝ አለው። ዝም አለው። አብርሃምም ከገበያ ደረሰና ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር አምላክ ከዚህ ጋር አለላችሁና ግዙ እያለ ይጮህ ጀመር። የሚያውቁት አብርሃም አበደ እንዴ ምን ነካው እያሉ ዘብተውበት ሄዱ። የማያውቁት እሱ ያዋረደውን አምላክ ምን ዋጋ ያወጣልኛል ብሎ ቀድሞውኑ ይዞት መጣ ብለው ትተውት ሄዱ። ተመልሶ እኔ ባላውቅ ነው እንጂ አንተስ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ በድንጋይ ቀጥቅጦ ሌላ አምላክ መፈለግ ጀመረ። መጀመሪያ ነፋስ ረቂቅ ነው፣ የሚሄድበት አይታወቅም፣ ኃያል ነው፣ ባህር ይገስጻል፣ ዛፍ ያናውጣል ብሎ እስኪ ነፋስን ላምልክ ብሎ አሰበ። ቢመረምረው ቤት አረፍ፣ ጠፈር ደፈር ሲከለክለው አይቶ ይህም አይሆንም አለ። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው፣ እርጥቡን ከደረቅ ደረቁን ከእርጥብ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምረው በውሃ ሲጠፋ እርሻ ገደል ሲከለክለው አየ። ይህም አይሆንም አለ። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። ሲመረምረው መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህን ጊዜ ከአብርሃም ዘር ከእመቤታችን ይወለድ ዘንድ ነበረውና ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታልና የመሰደዱን ዋጋ የምታሰጭው አንቺ ነሽ አለ። አንድም ዐስበ አፍቅሮቱ ሰብአ ዐስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ከተመሳቀለ ጎዳና አራት በራፍ ያላት ድንኳን ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን በዚህ ቀንቶበት ከዕለታት በአንድ ቀን ግንባሩን ገምሶ ደሙን አፍሶ የኔቢጤ መስሎ ሄዶ ከጎዳና ተቀምጦ እንግዳ ሲመጣ ወዴት ትሄዳለህ ይለዋል። ከደጉ ከአብርሃም ቤት ይለዋል። የቀድሞ አብርሃም መስሎሃል? እነሆ እኔ ያበላኛል ያጠጣኛል ብዬ ብሄድ ይኸው ግንባሬን ገምሶ ደሜን አፍሶ ልብሴን ገፎ ሰደደኝ፣ አትሂድ።